ሃሩን ቲዩብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱህ። ክቡራትና ክቡራን የሃሩን ቲዩብ ታዳሚያን እንደምን ውላችኋል? እንደምን አምሽታችኋል? ልዩ ፕሮግራም ይዘን መጥተናል። ለዛሬ እስልምናና ዓለማችን በሚል ረዳት ፕሮፌሰር አደም ካሚል ካዘጋጁት መጽሐፍ ላይ እጅግ ያስገረመኝንና ያስደነቀኝን የሰባት ቁጥር ተአምር እንዲሁም ደግሞ በቁርአን ውስጥ የተጠቀሱ ከቁጥር ጋር የተያያዙ ተአምራትን ይዤላችሁ መጥቻለሁ። በቁርአን ውስጥ የቁጥር ተአምራት ይላሉ በጻፉት ጽሁፍ ላይ፣ እኔም በጣም አስገርሞኛል። ሰባት ቁጥር በተለያዩ ዘርፎች ውስጥ በቁርአንም ሆነ በሀዲስ በሰፊው ተጠቅሶ እናገኛለን። ለምሳሌ ሰማይ ሰባት ሲሆን፣ መጽሐፍ ስለያዝኩ ነው ሁለት እንግዲህ እሺ ችግር የለውም። እሺ መጽሐፉን እንደዚህ ላድርግና በጣም ይህንን ተአምርማ በልዩ ሁኔታ ነው የማቀርብላችሁ ኢንሻአላህ። ለምሳሌ ሰባት ሰባት ሰማይ፣ ሰባት ምድር፣ ሱብሃንአላህ። እንዲሁም ደግሞ በቁርአን ውስጥም ሰባት ወንዞች ተጠቅሰዋል። ቀናትም ደግሞ ሰባት ቀናት። የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ልጆች እንደዚሁ ሰባት፣ ስምንት አደረኩት መሰለኝ፣ ሰባት። በሰፏና በመርዋ መካከል ሩጫ የሚደረገው ምን ያክል ጊዜ ነው? መልሱን እናንተ መልሱልኝ። 7 ጊዜ ነው። ሱብሃንአላህ። ጧፍ የሚደረገውስ ምን ያህል ጊዜ ነው? አላሁ አክበር፣ 7 ጊዜ ነው ጠዋፍም የሚደረገው። የሚገርም ተአምር ነው። በሚና ላይ ሀጃጆች ሀጅ ሲያደርጉ ሲሄዱ ሲሄዱ ቆይተው በሐጅ ስነ ስርዓት ላይ ከሚከናወኑ ድርጊቶች መካከል አንዱ ምንድን ነው? ጠጠር መወርወር ነው። ምን ያህል ጠጠሮች ናቸው የሚወረወሩት? 7 ጠጠሮች ናቸው። ሱብሃንአላህ፣ ወላሂ የሚገርም ነው። በቁርአን ውስጥ ሐሚም የሚለው ምዕራፍ 7 ጊዜ ነው። ቁርአን የተከፈተበት ፋቲሃ ስንት ነው? 7 ነው። ስለዚህ ፋቲሃም ርዝመቷ ምን ያህል ነው ማለት ነው? 7። ሱብሃንአላህ፣ ይቺ 7 እውነትም ተአምረኛ ቁጥር ናት። መልካም መልካም መልካም። የመጨረሻው የቁርአን ምዕራፍ ሱረቱ ናስ ምዕራፍ 7 አሩም ነው ማለት ነው በሚባለው ምዕራፍ ላይ የአላህ ተአምሮች ተብሎ የተጠቀሱት ደግሞ 7 አይነቶች 7 ናቸው ማለት ነው። የሶላት አካላት 7 በማጥራት ሱብሃንአላህ በሚል ቃል የተጀመሩ 7 ምዕራፎች ናቸው። ሱረቱ ሸምስ በሚባለው ምዕራፍም ደግሞ 7 አይነት መሐላዎች ተጠቅሰዋል። አዛን ምን ያህል ጥቅሶች ናቸው? 7 ጥቅሶችን ይይዛል። ቁርአን የወረደው በስንት አይነት አቀራር ነው? በ7 አይነት አቀራር ነው። የነብዩላህ ዩሱፍ ታሪክ ስንመለከት ምን ያህል ዓመት ታሰሩ? 7 ዓመታት ታሰሩ። ሱብሃንአላህ። ትንቢት ነቢላህ ዩሱፍ ዓለይሂ ሰላም 70 ዓመታት ያህል በግፍ ታሰሩ። ብዙ መከራዎችን፣ ብዙ እንግልቶችን አዩ። ብዙ ስቃዮችን፣ ብዙ መከራዎችን አስተናገዱ። ከእስር የተፈቱበት ምክንያት ህልም ታይቶ እንዲፈቱ ነበር። የታየው ህልም ራሱ ምን የሚል ነው? 7 የድርቅ ዓመታትና 7 የብልጽግና ዓመታት። ሱብሃንአላህ። የጀሃነም በሮች ስንት ናቸው? 7 ናቸው። ረሱል ሰለላሁ ዐለይሂ ወሰለም በሐዲሳቸው አጥፊ ወንጀሎች ናቸው ብለው የጠቀሷቸው ስንት ናቸው? 7 ናቸው። አላህ በዚያኛው ዓለም 7 አይነት ሰዎች በጥላው ስር እንደሚጠለሉ ገልጿል። ሱብሃንአላህ። በአላህ ጥላ ስር እንደሚጠለሉ 7 አይነት ሰዎች እንግዲህ ሐዲሱን ታውቁታላችሁ ብዬ ገምታለሁ። ለአላህ ሲሉ የተዋደዱ ሰዎች፣ አላህን ፈርታ ለብቻው ያለቀሰች፣ ወደ መስጂድ ልቡ የተንጠለጠለ፣ ከልጅነቱ ጀምሮ በመስጊድ ያደገ፣ ፍትሃዊ የሆነ ዳኛ እያለ እንግዲህ ሰባት ነገሮችን በአላህ የታሉ ተብሎ የሚጠሩትም በነገራችን ላይ ለአላህ ብለው በመዋደዳቸው ተብለው የታሉ የሚል ጥሪ ተብለው ከሚባሉት ሰባት ከተባሉት መካከል አንዱ ነው። ለአላህ ብለው ከሚዋደዱት አላህ ያድርገን። የሚገርም ነው፣ የሚደንቅ ነው። ሌላው ኒውክለር 7 ጊዜ ከዞረች በኋላ ነው የምትፈነዳውም ተብሏል። የኢሳ ተአምራትም ሰባት አይነት ናቸው። ለነቢዩ ሰለላሁ ዐለይሂ ወሰለም ሰባት ልገሳዎችንም እንዳበረከተላቸው እንደዚሁ ተገልጿል። የተወለደ ልጅ በሰባተኛው ቀን ነው የሚታረድለት። በሰባተኛው ቀን ካልታረደል በ14 እያለ 7 7 7 7 እየተጨመረ ነው የሚሄደው ማለት ነው። ሱብሃንአላህ። እንደገና ልጆች ሶላትን አስመልክቶ መመከር ያለባቸው በስንት ዓመታቸው ነው ይላል? በ7 ዓመታቸው የሶላት ምክር እንዲሰጣቸው መታዘዙ። የመጓጓዣ አካላት ሰባት መሆናቸው። አልሙእሚን በሚባለው ምዕራፍ ላይ የሰው ልጅ አፈጣጠር በሰባት ደረጃ ላይ መሆኑን በቁርአን ተገልጿል። አልፉርቃን በሚባለው ምዕራፍ ላይ ደግሞ የተመሰገኑ የሰው ልጆች በሰባት አይነት ስራዎች መሆኑ ተገልጿል። በአልኢስራ በሚባለው ምዕራፍ የሰው ልጅ የተከለከለው ሰባት አይነት ነገሮች መጠቀሳቸው፣ እንዲሁም ደግሞ በአል ኢምራን ምዕራፍ የሰው ልጅ መጋጊያጫ ተብሎ የተጠቀሱት ደግሞ ሰባት ነገሮች መሆናቸው፣ የ color አይነቶች ሰባት መሆናቸው፣ አላህ በራሱ የማለው በቁርአን ውስጥ ምን ያህል ጊዜ ነው? 7 ጊዜ መሆኑ፣ በቁርአን ሰባት ረዣዥም ምዕራፎች መኖራቸው፣ በአጠቃላይ የሰባት ቁጥር ተአምር ተዘርዝሮ የማያልቅ ሆኖ እናገኘዋለን። ከነዚህ በተጨማሪ በቁርአን ውስጥ ሰባት ምዕራፎች ኢዛ በሚለው መስፈርት የታሰረ መኖሩ፣ በቁርአን አንተ የአላህ መልእክተኛ ተብለው ረሱል ሰለላሁ ዐለይሂ ወሰለም የተጠሩት ደግሞ ምን ያክል ጊዜ ነው? 7 ጊዜ መሆኑ፣ በነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ እንደዚሁ ውሻ እቃችሁን ከለከፈ 7 ጊዜ እጠቡት ማለታቸው የሚገርም ነው። የወቀሳ ጥሪ 7 ጊዜ መጠቀሱ፣ ማስጠንቀቂያ 7 ጊዜ የተደጋገመ መሆኑ፣ ባሮቼ በሚል ባሮቼ ብሎ አላህ የተጣራው 7 ጊዜ መሆኑ፣ የአደም ልጆች ብሎ ደግሞ እንደገና አላህ የተጣራው 7 ጊዜ መሆኑ በቁርአን ውስጥ ሱብሃንአላህ ሱብሃንአላህ። የዋሻው ሰዎች ቁጥራቸው ስንት ነው? 7 መሆኑ፣ ሰይጣን የአላህን ትእዛዝ አለማክበሩ በቁርአን ውስጥ 7 ጊዜ እንደዚሁ መጠቀሱ፣ የአድ ህዝቦች ቅጣት 7 ሌሊት መሆኑ፣ በሐጅ ጊዜ እርድ ያለበት ሰው ወደ ሀገሩ ሲመለስ 7 ቀን መጾም እንዳለበት፣ ጥሩ በመስራት የሚያገኘው ምንዳ 7 ጊዜ መጠቀሱ፣ የሰባትንና የቁርአን ተአምር ልዩ የሆነ ትስስር እንድናጤን ያደርጋል። የአላህ እውቀት 7 ጊዜ በተደጋጋሚ በቁርአን ተጠቅሷል። የነቢዩ ሰለላሁ ዐለይሂ ወሰለም ስማቸው በቁርአን ጊዜ 7 ጊዜ መጠቀሱና የመሳሰሉት የሰባት ቁጥሮች ተአምር ምን ያህል የሰፋ እንደሆነ እንረዳለን። በአሁኑ ጊዜ በጥናትና ምርምር በተገኘው ውጤት ቁርአን በይዞታው ከ80 እስከ 100 ሺህ የሚደርሱ ተአምራት የያዘ እንደሆነ እየተረጋገጠ መጥቷል። የነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ከ2000 በላይ ተአምራት እንዳቀፈ እየተረጋገጠ ነው። ያም ቢሆን ከቁርአን ተአምራት የታወቁት ከ2000 የማይበልጡ ሲሆን ከነቢዩ ሰለላሁ ዐለይሂ ወሰለም የታወቁት ደግሞ ከ1000 አይበልጡም። በቁርአን ከተረጋገጡት ተአምራት 900 አንቀጾች ስለ ሳይንስና ምህንድስና የውሃ ምንጮች ሲያረጋግጡ፣ 1400 አንቀጾች ኢኮኖሚን እንደሚያብራሩ፣ 2000 አንቀጾች ቴክኖሎጂና ይቅርታ 2000 አንቀጾች ፊዚክስና ኬሚስትሪ ጋር ግንኙነት ያላቸው፣ 1000 አንቀጾች ከቴክኖሎጂ ጋር፣ 1000 አንቀጾች ከሳይንስ ጋር ግንኙነት ያላቸው መሆኑ ተረጋግጧል። ታዋቂ የስነ ጽሁፍ ባለሙያ ስለ ቁርአን አንድ አንቀጽ ቢጽፍ ከ100 ገጽ በላይ መጻፍ ይችላል። በቁርአን ካሉ 6200 አንቀጾች በእያንዳንዳቸው በ100 ገጽ ቢጻፍ 620,000 ገጽ መጻፍ ይችላል ማለት ነው። በቁርአን ስለ ሰው ልጅ ጥሩ ባህሪ 1500 ጊዜ ተጠቅሷል። አላህን በመፍራት 258 ጊዜ የተከበረ የአላህ ስም በማለት 2697 ጊዜ ተጠቅሷል። ሱብሃንአላህ። እንግዲህ የቁርአን ተአምራት በጣም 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 አስገራሚ ነው። በነገራችን ላይ የቁርአን ተአምራት እነዚህ ብቻ አይደሉም። ከቁጥር ጋር የተያያዙ ሌሎች አስገራሚ ተአምራትን ደግሞ በቀጣይ ፕሮግራማችን ይዘንላችሁ እንመጣለን። እስከዚያው ሰላማችሁን በኢማን በአማን ያብዛው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሃሩን ቲዩብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የሃሩን ቲዩብ አዲሱን ዩቲዩብ ቻናላችን ሃሩን ቲዩብ ቁጥር 2ን subscribe እንድታደርጉ በአክብሮት ጋብዛችኋለሁኝ። ሃሩን ቲዩብ 2 ብላችሁ ትጽፋላችሁ። ሃሩን ቲዩብ 2 ብላችሁ ስትጽፉ ይሄ ይመጣላችኋል። ከዚያ subscribe ካደረጋችሁ በኋላ የደወል ምልክቷን ትጫናላችሁ። All የሚለውን ሁለት ጆሮዋ እስክትመጣ እስክትጠቁር ድረስ ይህንን ታደርጋላችሁ። ወይንም ደግሞ ከማንኛውም ቪዲዮ ከስር ቀይ subscribe የሚለውን እሱን ከተጫናችሁ በኋላ የደወል ምልክቷን በመጫን ሁለት ጆሮ እስኪመጣ ድረስ በማድረግ subscribe ማድረግ ትችላላችሁ። አዳዲስ ፕሮግራሞች እንድትጫኑ ወዲያው ይደርሳችኋል። ጀዛኩሙላህ ኸይር። እናመሰግናለን።
ሃሩን ቲዩብ።